ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ ሴላ ነው። እኔ ሶሬቲ ነኝ። አጠገቤ ደግሞ ኢየሩሳሌም ወይም ጄሪ አለች። ዛሬ ስለ ምጽአተኝነት ወይም በምድር ላይ እንግዳ ሆኖ ስለመኖር ሀሳቦችን አንስተን እንጨዋወታለን፣ እንነጋገራለን። አብራችሁን ቆዩ። የምጽአተኝነትን ሕይወት የሚለውን መጀመሪያ እናንሳና እናውራና በምድር ላይ በእውነትም እንደተለየን ሕዝብ ወይም እንደተለየ ማህበረሰብ ነው ወይ የተጠራ ነው የሚለውን ነገር ከዛ አንስተን ብንጀምር፣ እንደ መጽሐፍ ቅዱስ ሀሳብ እንደዛ አምናለሁኝ እኔ። በምድር ላይ አዎ የተለየን ሕዝብ ነን የሚለውን መጀመሪያ እንግዲህ ምጽአተኛ ምንድን ነው የሚለውን ቃል አንስተን ብንነጋገርበት፣ እንግድነትን፣ መጤነትን ወይም ደግሞ በአንድ ሀገርና ከተማ ላይ ቤተኛ ለመሆንን የሚያሳይ ቃል ነው። አንድ ሰው በአንድ ሀገር ላይ ዜጋ ሲሆን ሀገሪቱ የምትሰጠው መብት ይኖራል፣ protection ይኖራል፣ ህጋዊ የሆነ ከለላ ይደረግለታል። ልክ እንደዛው ደግሞ ያ ግለሰብ የዛን ሀገር ህገ መንግስቱን፣ ባህሉን፣ ስርዓቱን የማጥናት የመተግበር ግዴታ ይኖርበታል። እና ልክ እንደዚህ እኛ ስንመጣ ወደዚህ ምድር ለዚህ ዓለም ገዢ ተገዢዎች ሆነን ነው፣ በሱ ቁጥጥር ስር ነበርን። የምንፈጽመው የእርሱን ፈቃድ ነበረ፣ የምንሰለጥነው የእርሱን ስርዓት ነበረ። እና በክርስቶስ ኢየሱስ ካመንም በኋላ ከዚህኛው ዓለም ጋር ግልጽ የሆነን መስመር እናበጃለን። ከዛ በኋላ አዲስ ስርዓት ነው፣ አዲስ መንግስት ነው፣ አዲስ አስተዳደር ነው እና የሚመራን ሌላ እግዚአብሔር ነው። እና በምድር እያለን ግን በምድር እንደሌለ ለዚህ ዓለም እንግዳ መሆን እንጀምራለን። ከዛ በኋላ ምንድን ነው ከምድር የተለየን ወይም የተለየን ህዝቦች ነን የሚለውን የሚያመጣው ግዴታ የተለየ ህዝብ ለመሆንና ለመባል የሆነ እንትን circle ሰርተን ብቻችንን መኖር አይጠበቅብንም። መመነን አይጠበቅብንም። መጥፋት አይጠበቅብንም። ግን በዓለም እያለን ከዓለም መጥፋት አይነት ነገር ያ ይኖረዋል።
ከባድ ነው።
እና ስለዚህ በደንብ በምድር ላይ ስንኖር በዓለም ውስጥ እያለን ግን የተለየን ህዝብ ነን፣ ስርዓታችንም አረማመዳችንም የተለየ ነው ብዬ አስባለሁኝ። እና እስቲ እዚህ ላይ የምትጨምሪው ነገር ካለ።
Sorry፣ እኔ ስለ ምጽአት ሳስብ ስለምን አስባለሁ መሰለሽ? ወይ ስለ ምጽአተኛ ሳስብ ምጽአተኛ እንዳልሽው ነው፣ define አድርገሽዋል። የራሱ ባልሆነ ሀገር ተሰዶ የሚኖር፣ በእንግድነት የሚኖር። መጽሐፍ ቅዱስ ላይ ይህንን የምናየው ዘፍጥረት ስንሄድ አብርሃምን እናገኘዋለን። ከዘመዶች ከቤተሰብ አለኝ ከምትለው ነገር ጠቅላላ ተለይተህ እኔ ወደማሳየህ ምድር ውጣ ብሎ ወደማያውቀው፣ የምርም ወደማያውቀው። አሁን ምጽአተኝነትን ስናስብ ምን ማለት ይኸው ምናምን ማለት ውስጥ የምንገባ ከሆነ አብርሃምን ሄደን መለስ ብለን እንየው። አብርሃም በማያውቀው፣ ማንም በማያውቀው፣ ዘመድ ሊሆነው የሚችል፣ ከለላ ሊሆነው የሚችል፣ ጠበቃ ሊሆንለት የሚችል ምንም በሌለበት የሆነ ሀገር የሚሰደድ፣ ድንኳን እየተከለ ከአንዱ ቦታ አንዱ ቦታ እየዞረ የሚኖር አይነት ሰው ነው። Means የኔ ነው የሚለው ነገር የሌለው ማለት ነው። የሚኮራበት፣ የሚታበይበት፣ ይኸው እኮ ያለኝ፣ ይኸው እኮ የሚልበት የሌለው፣ ተጠግቶ የሚኖር ግን የሄደበትን ሀሳብ ለማሳካት የሚገኝ ሰው ማለት ነው። ሰው ወደኛም ወደ አዲስ ኪዳንም ስትመጪ ጴጥሮስ ነው አይደለ? እንደ እንግዳ ኑሩ አለ እኮ። ስትኖሩ እንደ እንግዳ ኑሩ። ምን ማለት ነው? ዓለም ቤታችሁ አይደለችም እያለን ነው። መክረሚያችሁ አይደለችም እያለን። Sorry፣ እናንተ ቤት ብመጣ ለእንግድነት በጣም ከበዛ ሳምንት ብቆይ ነው አይደል? ስለዚህ ለሳምንት ቆይታዬ ከቤቴ ሶፋ ይዤ ቴሌቪዥን ይዤ ምናምን አልመጣም እናንተ ቤት። በቃ እንግዳ ነኝ፣ እናንተ ቤት እመጣለሁ። ከዛ በኋላ በዛ የመጣሁበትን purpose አሳክቼ ነው የምሄደው እንጂ ልኖር አልመጣም እናንተ ቤት። Same thing እንደ ምጻተኛ መኖር ማለት በምድር ላይ እግዚአብሔር በክርስቶስ ካዳነን በኋላ፣ በክርስቶስ ካገኘን በኋላ እንድንኖርለት የሚፈልገው ህይወት አለ። የእግዚአብሔር መንግስትን ህይወት በምድር እንድንኖር ይፈልጋል። ምን ማለት ነው? ክርስቶስ ይዞት የመጣው የእግዚአብሔር ሀሳብ፣ የእግዚአብሔር አጀንዳ ኤፌሶን 2:9 ላይ፣ 1:9 ላይ ምንድን ነው የሚነግረን? የእግዚአብሔር የዘላለም ፈቃዱ አንድ ነገር ነው አለ። በሰማይም በምድርም ያለው በክርስቶስ ኢየሱስ መጠቅለል ነው። ስለዚህ በዚህ መጠቅለል የዘላለም እቅድ ውስጥ የኔና የአንቺ ድርሻ ባለን የጊዜ ገደብ፣ ባለን የ30፣ የ40፣ የ50፣ የ70 ዓመት ቆይታ በምንችለው መጠቅለል ማለት ነው በየራሳችን። ስለዚህ እዚህ ምድር ላይ ያለ ነው ከዳንን በኋላ ያልተነጠቅነው ያልወሰደን ስራ ስላለ የመጠቅለል አጀንዳውን ሊያከናውንብን እዚህ more focus ማድረግ ያለብን እግዚአብሔር በሰጠን assignment ላይ መሆን አለበት ብዬ አስባለሁ። ካስማችንን በደንብ ወደ ውስጥ የምንቆፍርበት እና የምንከትበት ጊዜ አይደለም። እንደውም ኢየሱስን እንደሚጠብቅ፣ እንደሚነጠቅ፣ ሌላ ሀገር እንዳለው ማለት already ሊወስደን የሚመጣው አውሮፕላን የመጣ ነው። ሊወስደን የሚመጣው አውሮፕላን already መንገድ ላይ ነው። ጌታ ሊመጣ በደጅ ነው ያለው እና እንደ እንግዳ ነው የምንኖረው እዚች ምድር ላይ assignment ኡን ሰርቶ ለመሄድ እንደሚዘጋጅ ሰው እንጂ እንደው ሰርፋ ምንድን ነው የሚባለው ዘና በቃ የሆነ ፈታ ብሎ እንደሱ አይነት ፕላን የለውም እግዚአብሔር በእኛ ህይወት። እና ምጻተኝነትን ሳስብ ራሴንም ስጠይቅ በእውነት እንደ እንግዳ ነው ወይ የምኖረው? ጊዜ እንደሌለው ሰው ነው ወይ የምኖረው? ማለት የሆነ ጊዜ ተመልሼ የሚሄድበት ሌላ ቦታ አለ እና እዚህ ያለሁት የተሰጠኝ assignment አለ። እግዚአብሔር በሰማይ በምድር ያለውን በክርስቶስ ኢየሱስ መጠቅለል ነው አጀንዳው። በዛ የመጠቅለል የዘላለም እቅድ ውስጥ የኔ ድርሻ ባለኝ ዘመን፣ እሱን ካወቅኩበት ጊዜ ጀምሮ ባለኝ ቀሪ ጊዜ በምችለው በእኔ ደግሞ የሚጠቀልልበትን ነገር ሰርቼ ስለማለፍ ነው የማስበው። ምጻተኝነት ሲመጣልኝ ወደ አይምሮ እንደዚህ ነው የማስበው። ሰው
ልክ ብለሻል። በዚህ አይነት ህይወት፣ በእንግድነት ህይወት፣ በመጻተኝነት፣ በዚህ ምድር ላይ ቤታችን እንዳልሆነ እየተሰማን የምንኖረውን ህይወት በዚህ ምድር ላይ እንደ ሞኝ ያስቆጥራል። Yeah, እና ምናልባት በዚህ ላይ የምጨምሪው ነገር ካለ?
እውነት ነው፣ ሞኝነት ነው የሚመስለው። ምክንያቱም ሰዎች ሁሉ፣ ይህን ቃል ልጠቀም፣ በጣም ይቅርታ፣ እያግበሰበሱ ባለበት ምድራዊ ነገር material በቃ የሆነ ማለት እኔ material ቢኖር ጥሩ ነው፣ መጥፎ ነገር አይደለም። Material ኡን ስሰበስብ ግን assignment ኤን የምረሳ ከሆነ እሱ ከባድ ነገር። ልስራ፣ ቤት ልስራ፣ መኪናም ልግዛ፣ it's okay። የሚያስፈልጉኝ ምድራዊ ጉዳዮችን ላድርጋቸው። ግን እነሱን ሳደርጋቸው ትልቁን assignment ኤን ረስቼ ከሆነ ይጣረሳል። በዚህኛው ኑሮዬ ደስተኝነት ካለ ሊሰጠኝ ይችላል። በመኖሬ የሆነ ነገር ምናምን፣ what about የዘላለምስ assignment ኤን ስሰራ የሚሸልመኝ አካል አለ። ይሄንን ሳደርግ እውነት ነው እንደ ሞኝነት ትቆጠሪያለሽ። ማለት ብልጣብልጥ በሆኑ አካሄዶች አሁን shortcut ኦች በጣም በዝተዋል እና እንደውም ምንድን ነው የሚሏቸው smart ምንድን ነው የሆነ ስም ሰጥተዋቸው፣ ቆንጆ ስም ሰጥተውት ምናምን ይሄ ባጭሩ ተሽሎክልከሽ የሆነ ነገር የመሆን እና እሱን ገታ አድርገሽ የራስሽን ሰረድሽ። ጳውሎስ እኮ ድንኳን ይሰፋ ነበር። መኖር አለበት፣ እሱም መብላት አለበት፣ አብረውት ላሉት ሰዎች ማብላት አለበት እና ድንኳን ይሰፋል፣ ይኖራል። መብላት እኔ አሁን ባል አለኝ፣ ልጆች አሉኝ። ልጆቼ ትምህርት ቤት መማር አለባቸው፣ ባሌ መደገፍ አለብኝ። የሆነ አይደለ የሚያስፈልጉሽ ወጪዎች አሉ፣ እሱም ማድረግ አለብኝ። ይሄንን ሳደርግ ግን በመጠን የማትኖሪ ከሆነ፣ መጠንሽን የምታልፊ ከሆነ አሁንም መልሶ assignment ሽን ይወስድብሻል፣ ትልቁን የቤት ስራሽን ይወስድብሻል። ይሄ ሲሆን የሆኑ የሆኑ ነገሮችን ትታያለሽ። No, no, no፣ አይ በቃ እስከ ለምሳሌ በውጭ የሚኖሩ ሰዎች አንዳንዴ በጣም ነው የሚያሳዝኑኝ እና ጸልይላቸዋለሁ ወደ ልቤ ሲመጡ። የውጭው ዓለም በጣም busy ነው world ኡ አይደለ? እያንዳንዱ ነገር ክፍያ አለው ምናምን እና እሱን ለመሙላት በሚያደርጉት ጥረት ትልቁን የቤት ስራቸውን ይተዋሉ። በምድር ላይ የምንኖረው life ን survive ለማድረግ አይደለም። በምድር የምንኖረው assignment ኣችንን አሁንም ደግሜ እላለሁ ለመጨረስ ነው። እንደ ምጻተኛ የሚያስኖረን አስተሳሰብ እሱ ስለሆነ በመጠን ስትኖሪና አይ ይሄ በቃኛል ስታይ ሰዎች ጅል ነሽ እንዴ፣ ሞኝ ነሽ እንዴ፣ በቃ የሆነ ነገር አድርገሽ ማለት ይቻላል። ግን ሞኝነቱን እመርጣለሁ፣ ጅል መባሉን እመርጣለሁ። አዎ ሞኝ ነኝ፣ ለዚች ዓለም ነገር ሞኝ ነኝ፣ የሚሻለኝ የላዩ ስለሆነ፣ የሚሻለኝ የሚበልጠው ስለሆነ። አንድ ሰው ሲናገር ዘላለም በእኛ እንደው እንገምት ሲባል አለ እንደዚህ ማለት ነው አለ። አሁን ስንት ሰከንድ ይፈጅብሻል አይን እርግብግብት እንደዚህ እስኪል ድረስ? የኛ እድሜ ልክ እንደዚች ናት አለ በዘላለም ውስጥ እንደዚህ እንደማለት ማለት ነው። እና ያለን የፊታችን ዘመን ብዙ ነው። የማንቀይረው ነው፣ ውሳኔያችንን የማንቀይርበት፣ የማናስተካክልበት። ስለዚህ እዚህ ስንኖር ነው የምናርመው፣ እዚህ ስንኖር ነው chance ኣችን። So እንደ ሞኝ መቆጠሩ ይሻላል፣ ተሰዶ መኖሩ ይሻላል። የምንፈልገውን ሶስት አራት አይነት ወጥ አድርገን መጥገቡ ቀርቶብን ምናልባት አንድ አይነት ከሆነ እሱን በልተን ከጌታ ጋር እንደ ምጽአተኝነት assignment ኣችንን እየሰራን መኖሩ ይሻላል። እና ኑሮሽን አለማስተካከልሽ የሆነ financial እየደረጀሽ አለመሄድሽ በሰዎች ዘንድ ሰነፍም ያስብልሻል፣ ሞኝ ያስብልሻል፣ ብዙ ነገር ያስብልሻል። ግን ለሚጠፋ መብል ደግሞ እንድንሰራ Bible አይነግረንም። ስለዚህ ለማይጠፋው መብል ብድራታችንን በምናከማችበት በዚያ ለእሱ assignment መትጋት የተሻለ ነው። ሞኝ ብንባል ይሻለናል። እሱን መምረጥ አለብን ብዬ አስባለሁ።
የምናየውና የበራልን ነገር ነው ይህንን የሚያስወስነን ብዬ አስባለሁ።
እውነት ነው።
በአጠቃላይ ይሄ ጌታ ኢየሱስን በመጠበቅ አይነት ህይወት እንደ እንግዳ በመኖር ብቻ ሳይሆን በአጠቃላይ ክርስትና የሚባለው ነገር ለዓለም ሞኝነት ነው። ክርስቶስ ኢየሱስን መከተል ለዓለም ሞኝነት ነው። እቺ ዓለም ለጌታ ኢየሱስ ቦታ ኖሯት አያውቅም። ከዛ እኛም ደግሞ እርሱን በመከተል ውስጥ ስንኖር ብዙ ነገር እንደማይገባን ምን አይነት ሰዎች ናቸው የሚያስብል አይነት ነገር ነው። ሁሉን ማለት በመናቅ እና በመተው አይነት ህይወት ውስጥ ስለምንኖር እና ለዚህ ነው ሁለተኛ ጴጥሮስ ምዕራፍ 3 ላይ ጌታ ኢየሱስን የመጠበቅን ህይወት ሲናገር ጴጥሮስ እንደዚህ ይላቸዋል። እንግዲህ በመጨረሻው ዘመን ዘባቾች እየተዘባበቱ ይመጣሉ እና የት አለ ይመጣል ያላችሁት የት አለ? ይመጣል የምትሉት የት አለ? እንግዲህ እና ፍጥረት ከጀመረበት ጊዜ አንስቶ፣ አባቶች ከነበሩበት ጊዜ አንስቶ ሁሉም ነገር እንደነበረ ነው ያለው። ምንም የተቀየረ ነገር የለም። ዝም ብላችሁ ነው ይመጣል እያላችሁ በእንደዚህ አይነት ህይወት፣ በእንግድነት አይነት ህይወት የምትኖሩት ይላሉ። ነገር ግን ጌታ በድንገት እንደ ሌባ እንደሚመጣ ይናገራል እና ሁሉ ደግሞ ወደ ንስሐ እንዲመለስ ወዶ እንደሚታገስ ይናገራል። እና ከዛ ግን እኛም ደግሞ እንዴት ባለ ህይወትም ደግሞ እንጠብቅ የሚለውን ነገር ይናገራል። እናውቃለን፣ ያየነው ነገር አለ። ወደዚህ ህይወት ስንመጣ ዕብራውያን ላይ አንድ የሚለው ቃል አለ። ወደ እግዚአብሔር ከተማ ደርሷችኋል ይላል እኮ። ደርሰናልም ደግሞም አልደረስንም እና አሁን ከተማ ውስጥ ነው፣ የእግዚአብሔር ከተማ ውስጥ ነው እየኖርን እኮ ያለ ነው። በሙላት ደግሞ የምትገለጥና የምንጠብቃት ከተማ አለች፣ በጉ መኖሪያው የሆነበት። እና እሱን አሁን experience እያደረግን ስለምንኖር በውስጣችን ደግሞ እግዚአብሔር መንፈስ ቅዱስም አለ። ይመጣል ይመጣል፣ መንፈስና ሙሽራይቱ አይደል ና ይላሉ፣ መንፈሱ ሙሽራይቱ። ስለዚህ የሚነግረን እግዚአብሔር መንፈስ ቅዱስ አለ፣ ና የሚል መንፈስ ቅዱስ አለ። እና አዎ እንደ ሞኝ በደንብ እንቆጠራለን። ጌታ ኢየሱስን መጠበቅ ብቻ ሳይሆን እርሱን በመከተል ህይወት መኖር ራሱ ሞኝ የሚያስብል ነገር ነው። ግን ያየነውን እናውቃለን፣ የቀመስነውን እናውቃለን። ሐዋርያቱን በዛ ሁሉ አይነት ሁኔታ ውስጥ እያለፉ ያስቻላቸው ነገር ያዩት ነገር ነው፣ የቀመሱት ነገር ነው እና የተካፈሉት ህይወት ነው። ስለዚህ አዎ እንደ ሞኝ እየታየን ግን እንቀጥላለን። አዲስ የምትገለጥ የምንገባባት ከተማ አለች እና ምናልባት ሌላ መጨመር ያሉብን ማንሳት የምንችለው ነገር ልክ በዚህ አይነት ሁኔታ በእንግድነት አይነት ህይወት በምድር ላይ ስንኖር የሚገጥሙን ውጣ ውረዶች አሉ፣ ደስታ አለ፣ ብዙ ከፍታና ዝቅታዎች አሉ እና ይሄ እነሱን ነገሮች ይዘን በዛ ሁሉ ውስጥ አልፈን አዎ የሚመጣ ጌታ አለ የሚለውን ነገር ምን በምን እንዴት ልናስታውስ እንችላለን? ምናልባት አንቺ የራስሽ የሆነ experience ካለሽ እስቲ ከአንቺ ብጀምር ታካፊ።
Sorry፣ ምንድን ነው አሁን ለእኔ energy ሽ ምንድን ነው ካልሽኝ፣ እውነት ነው የታተምኩበት የእግዚአብሔር መንፈስ የእግዚአብሔር ልጅነቴንም ይነግረኛል። የክርስቶስን ምጽአት መቅረቡን አይደለ ውስጥሽ ቅድም አሁን አንቺ እንዳልሽው ማለት ነው።
ትልቁ energy እንደ መጻተኛ እንድንኖር የሚያደርገኝ ነገር ብድራት ነው። ብድራት ነው ማለት የእውነት ነው የምነግርሽ። ይህን ሳስብ የጸለይኩ ከሆነ ሁሌ ነው ማለቅሰው እና በዘላለም ውስጥ ቅድም ብዬሻለሁ መለወጥ አንችልም። ምንም decision ኣችንን ማስተካከል፣ ጌታ ወይ አንዴ በቃ እድል ስጠኝና ደርሼ ላርመው የምንለው ነገር የለንም የለንም። በቃ ማለት የመዳን ቀን ዛሬ ነው አይደል? በምድር ላይ ለሚኖሩ ሰዎች ነው chance ኡ ያለው፣ ምድር ላይ እያለሽ ነው። ለእኛም ምድር ላይ እያለን ነው መስራትና ብድራትን መቀበል የምንችለው። በቃ ምንም የምንቀይረው ታሪክ የለንም ካለፍን በኋላ፣ ከሞትም በኋላ የምናርመው የምናስተካክለው በቃ ምንም ነው የሌለን። እና እሱን ሳስብ seriously life ኤን እንዴት መኖር እንዳለብኝ ቆመ ብዬ ሁሌ እንዳስብ ያደርገኛል። እንደ መጻተኛ የምኖረው ብድራቴ ከገባኝ፣ ሌላ ሀገር እንዳለኝ፣ የተዘጋጀልኝ ሽልማት እንዳለኝ፣ ለስራ እዚህ እንዳለው ሲገባኝ ማለት። አንዲት ልጅ ስትጸልይ ብላለች አሉ፣ እግዚአብሔር እባክህ በፊትህ መላጣ እንዳልሆን አለች አሉ። መላጣ in a sense ስለ ፀጉር ሳይሆን አክሊል የሌለኝ እንዳልሆን፣ ከአንተ የምቀበለው ነገር የሌለኝ እንዳልሆን። እና ሞኝነት ይመስላል ያለችው ነገር ግን እውነት ነው። በእግዚአብሔር መንግስት ውስጥ ብድራት ካለ፣ ለሁሉ እንደየስራው ካለ፣ እንደየስራው ካለ እንደየስራችን መጠን ነው የሚከፈለን ማለት። ይሄ የሚከፈለን ነገር ለ40 ዓመት የሚቆይ አይደለም። ለ50 ዓመት፣ ለ100 ዓመት፣ እንደው ለ1000 ዓመት ምናምን የሚቆይ አይደለም። ለዘላለም። እዚህ ማለት እንደየስራው ከሆነ የኔ የስራዬ መጠን ለዘላለም የሚያቆየኝ መሆን አለበት። በዘላለም ህይወት ውስጥ እንዴት ብዬ ልበልሽ፣ መግባታችሁ አለ ጴጥሮስ በሙላት እንዲሆናል፣ ሙሉ ክብር ይላል፣ ሙሉ ደሞዝ የሚሉ ቃሎች አሉ። ጎደሎ አለ ማለት ነው፣ የተሸራረፈ አለ ማለት ነው። እኔ ያስፈራኛል። ስለዚህ በዘላለም ህይወት ውስጥ እኔ በሙላት ነው መኖር የምፈልገው። በሙላት መኖር ነው የምፈልገው in a sense በክብር፣ በደሞዝ፣ አክሊል ተቀብዬ ጳውሎስ አለ በቃ አሁን ጨርሻለሁ፣ በቃ አክሊል ይጠብቀኛል አለ። እና አክሊል ይጠብቀኛል የምለውን ህይወት ነው መኖር የምፈልገው። እዚህ በየቀኑ እንደ መጻተኛ እንድኖር የሚያደርገኝ አክሊል መጠበቄ፣ አክሊል መፈለጌ፣ ብድራቴ። ሙሴ እኮ ከባድ ውሳኔ ነው የወሰነው። ቁጭ ብሎ አስተያይ፣ ከእነሱ ጋር መከራ ልቀበል ወይስ ደግሞ በግብፅ የማገኘው ማለት ቁጭ ብሎ አስቦበት እዛ መጨረሻ ላይ አይቷልና የሚል ቃል እናገኛለን። ብድራቱ አይቷልና ስላየ ምን decide አደረገ? ከእግዚአብሔር ሕዝብ ጋር መከራ መቀበል፣ እንደ መጻተኛ በየእንትኑ መዞር ከዛ ከባድ ሕዝብ ጋር ነው። እዚህ እኔና አንቺ፣ እኔ በግሌ በየቀኑ እንደ መጻተኛ እንድኖር፣ በየቀኑ እግዚአብሔር የሰጠኝን assignment እንድኖር energy የሚሰጠኝ ብድራት የሚለው idea እንትን አይደለም ማለት እነ ጳውሎስ በዛ ሰሞኑን እያሰብኩኝ ነበርና ወንጌል እዚህ ጋር እንዴት ነው የደረሰው? ወንጌል እዚህ ጋር የደረሰው እኮ በደም ነው። ኢየሱስ ሞተ፣ ተሰቀለ አይደለም ማለት ሞተ፣ ተሰቀለ፣ ሞተ፣ ከዛ ሄደ፣ 12ቱን አስቀመጠ። 12ቱ 120 ነበሩ። ከዛ እንዲህ እያለ ከዛ ሲሞቱ እየተሰዉ፣ እየተሰነጠቁ፣ እየተቀቀሉ በብዙ ጧፍ ሆነው አይደለ ለቄሳር እኮ ጧፍ ሆነው ያበሩ በዛን አይነት መንገድ ነው ክርስትና እዚህ ጋር የመጣ። ለምን ሆኑ እንዴ? ለምን እንደዚህ ይሞታሉ? ለምን እንዴት ሰው በመጋዝ ይሰነጠቃል? እንዴት ሰው በቃ ራሱን ለእሳት አሳልፎ ይሰጣል? የገባቸው ነገር፣ የሚጠብቃቸው ነገር እረፍት የሚባል እረፍት አለ በሰማይ፣ በአዲሲቷ ሰማይና ምድር፣ በአዲሲቷ ከተማ እረፍት ቀርቶልናል። እረፍት አለን። የሚያርፉ ደግሞ የሰሩ ናቸው። እንደ መጻተኛ ኖረው፣ እንደ እንግዳ ኖረው assignment ኣቸው ላይ ያተኮሩ ማለት ነው። እዚህ ምንድነው energy ሽ ካልሽ የእውነት energy ብድራት፣ ከእግዚአብሔር እጅ ብድራት መቀበል የሚፈልገው። አልቀልድም። 40 50 በማላውቀው መቼ ልሂድ መቼ ልሙት በማላቃት በዚች እድሜ አልቀልድም። በቃ በእያንዳንዱ ቀን እግዚአብሔር ምንድን ነው የምትፈልገው? ምንድን ነው የነጋልኝ? ምክንያቱ ምንድን ነው? እዚህ እሱን ነገር በየጊዜው መስራት፣ እሱ ላይ ማተኮር የእውነት በየቀኑ ማደርገው ነገር ነው። እና ይሄ ለምን ካልሽኝ በዘላለም ውስጥ የማልቀይረው ነገር ነው ያለው። በቃ እንደ ስራዬ ነው የሚሰጠኝ። ከ100 የሰራሁት 20 ከሆነ 20 ነው የሚሰጠኝ። Can imagine በዘላለም ውስጥ 20 ነገር ከ100 20 አግኝተሽ መኖር እኮ ከባድ እኮ። 50 እንደነ ጳውሎስ ደግሞ እንግዲህ 100 why not? እሱ መንገድ የኔም ነው ያንቺም ነው። ለጳውሎስ ብቻ የተሰመረ፣ ለጳውሎስ ብቻ የተዘጋጀ መክሊት የለም። ለሁላችንም ያ መክሊት ተዘጋጅቷል። Which is ምርጫችን ነው የሚያኖረን። ዛሬን ሰውቼ፣ ዛሬን ለእግዚአብሔር ኖሬ፣ እንደ መጻተኛ ዛሬን ኖሬ ዘላለሜን አስውባለሁ ማለት መቻል አለብኝ። ጊዜያዊ ነገር attract ሊያደርገኝ አይገባም። አላፊው ነገር ጊዜ ሊወስዱ አይገባም። አላፊው ነገር አይምሮን፣ ሀሳቤን፣ መንፈሴን ሊወስድብኝ አይገባም። በአላፊው ነገር ላይ የማያልፈውን የእግዚአብሔርን ሀሳብ አድርጎ ስለማለፍ ማሰብ መጨነቅ ያስፈልገናል። በየዕለቱ የሚነጋልን በእውነት ለዚህ ነው። ሲነጋልኝ የሚነጋልኝ እግዚአብሔር ዛሬ የሰጠኝን ስራ እንድሰራ ነው። ዛሬ አሁን እዚህ ስመጣ ይህ ስራ ስራዬ ነው። አሁን እያደረኩ ያለሁት ስራዬ ነው። በዚህ ስራዬ እግዚአብሔር ደስ ይለዋል። ትክክል የሆነውን የእግዚአብሔርን ሀሳብ በማስተላለፍ፣ እውነት የሆነውን ነገር በመናገር፣ እሱን በማድረግ ስራዬን እሰራለሁ። በየቀኑ ሲነጋ የእግዚአብሔርን የዘላለም አጀንዳ በእኔ ህይወት የታሰበውን ማድረግ ያስፈልጋል። ለምንድን ነው ይሄን የምታደርጊ ካልሽኝ፣ ብድራት ባዶ እጄን እንትን ላይ ቆሮንቶስ ላይ ነው አይደለ? በእሳት እንደሚድን መዳን አልፈልግም። ስራዬ በእግዚአብሔር ፊት እንደ ወርቅ ቀልጦ ነጥሮ የሚወጣ ነው እንዲሆን የምፈልገው። በአገዳ መገንባት ቤቴን አልፈልግም። በሳር ምናምን መገንባት አልፈልግም። ቤቴን በወርቅ ነው መገንባት የምፈልገው። በወርቅ መገንባት ደግሞ ከባድ ነው፣ challenging ነው። ብዙ የምታጫቸው፣ ብዙ የምትገፊባቸው፣ ብዙ ብዙ ዓለም በብዙ አቅጣጫ የሚገፋሽ ብዙ ነገር በህይወቴ አሳልፌ ያውቃል። ግን it's okay፣ የሚሻለኝ ያኛውን ይሄኛውን አጥቼ ለዘላለሙ ብዘጋጅ ይሻለኛል። ይሄኛውን አጥቼ እንደ መጻተኛ ኑሬ በዘላለም ውስጥ በክብር መኖር ይሻለኛል የሚለው ሀሳብ ለእኔ ገዢ ሀሳቤ ነው ሰረቴ። እና ብድራት የሚለው ሀሳብ በእውነት ዘወትር ልናስበው የሚገባ፣ ሊያሳስበን የሚገባ ነገር ነው ብዬ ነው ማስበው።
ያ ደጋግመሽ ስታነሺ የነበረው ነገር አለ እና ዘላለምን የምንቀይረው ነገር አይደለም የሚለውን እና
ደግሞ መዝሙር እንዳሰሪበት።
ምን እያሰብኩኝ ነበረ ያንን ስትይ፣ ባለማወቅ ባለማስተዋል ህይወትን በዚህ ምድር ላይ ስንኖር ህይወትን በኑሮ እንቀይራለን እና ህይወት በኑሮ የሚቀየር ነገር አይደለም። ኑሮ የሚያልፍ ነው አይደለ? ኑሮ የሚያልቅ ነው፣ ያበቃል የሆነ ጊዜ ኑሯችን። ህይወት ግን ያ እና አናስተውልም። ይህንን በቅርብ ሳሰላስል ነበረ። እንዴት ከባድ ነገር ነው ህይወትን በኑሮ መቀየር። እና አንቺ ያልሽው ላይ አሁን ብድራትን መመልከት ላይ የሚያልፍብሽን የሚመጣብሽን ሁሉ በብርታትም በድካምም ስታልፊ ብድራትሽን እያየሽ ለመመልከት ቅድም ስል ነበር፣ እግዚአብሔር መንፈስ ቅዱስ በውስጣችን አለ። አንዱ ስራው እሱ ነው፣ እኛን ማንቃት የሚመጣ ጌታ አለ። ምናልባት ከዚህ ጋር የመጻተኛ ሰው ህይወት በምድር ላይ ምን መምሰል አለበት የሚለውን ማንሳት እንችላለን እና መንፈስ ቅዱስ ይናገራል። አምላክ ነው ውስጣችን ያለውና መስማት መቻል አለብን የሚያወራንን። ብድራታችንንም ለመመልከት በምናልፍበት ሁሉ በጽናትና በትዕግስት በእምነታችን ጸንተን እንድንኖር ሊያደርገን የሚችል አንዱ ነገር እሱ ነው፣ መንፈስ ቅዱስን መስማት። ከዛ ደግሞ ወደ እግዚአብሔር ቃል መመለስ ትልቅ ነገር ነው፣ ዋናም ነገር ነው ብዬ አስባለሁ። አሁን እኔ ለጌታ ኢየሱስ ዳግም መምጣትን ሁለተኛ ጴጥሮስ ላይ ጴጥሮስ የጻፈው መልእክት ምዕራፍ 3 ላይ ሲጀምር ምዕራፍ 3ን እንዲህ ብሎ ነው የሚጀምረው። ይህን የምጽፍላችሁ ሁለተኛ መልእክቴ ነው ይላቸዋል። እና የምጽፍላችሁ ደግሞ ቅን ልቦናችሁን ለማነሳሳት፣ ቀድሞ በአባቶችና በሐዋርያት ሲነገር የነበረውን መልእክት እንድታስታውሱ የእግዚአብሔር ቃል ይናገራል። በደንብ ለነፍስ ይናገራል እና ወደ እግዚአብሔር ቃል በደንብ መመለስ መቻል አለብን ብዬ አስባለሁ። በዚህ እንደተሞላ ነው ራሳችንን እንደሞላ ነው። ይህንን የዚህን ዓለም ነገር ራሳችንን ከሞላን የምንኖረውም እንደዛ ነው። ስለዚህ መንፈስ ቅዱስን መስማትና ወደ እግዚአብሔር ቃል መመለስ ይሄ ብድራትሽን እየተመለከትሽ ዋጋሽን ተምነሽ በምድር ላይ በእምነት ጸንተሽ የመኖርን ህይወት ያስተምርሻል። እና እሺ መጻተኛ ነን፣ በምድር ላይ ስንኖር እንግዶች ነን፣ ይሄ ይህች ዓለም ቤታችን አይደለችም የሚለውን ነገር አነሳን እና መጻተኛ ሰው እንዴት ነው የሚኖረው? እንዴት ነው የምንመላለሰው? መጽሐፍ ቅዱስ ሙሉ ማለት ይቻላል የእግዚአብሔር ሕዝብ በስሙ የተጠራ ሕዝቡ እንዴት መኖር አለበት የሚለውን በደንብ እያንዳንዱን ምናልባት ጥቃቅን ነው የምንላቸውን ነገሮች ራሱ በደንብ ስርዓት አለው። በዛ በጣም ደስ ይለኛል። መረን አይደለንም፣ ገባሽ? ወደዚህ ህይወት ከመጣም በኋላ ለእያንዳንዱ ለምናደርገው ነገር መልስ አለው፣ አካሄድ አለው መጽሐፍ ቅዱስ እና ይነግረናል እንዴት መመላለስ አለብን በምድር ላይ፣ እንግዲህ እንደ መጻተኛ ስንኖር እንዴት እንኖር የሚለውን ነገር። አንድ ማንሳት የምችለው ነገር አንደኛ ተሰሎንቄ ላይ ስለ ክርስቶስ ኢየሱስ ዳግም መምጣት ያወራና እናንተ ግን ይላችኋል ቀኑ እንደ ሌባ ይደርስባችሁ ዘንድ፣ የጌታ ኢየሱስ መምጫ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም እና ሊያስፈራችሁ አይገባም ነው። ቀኑ ሊያስፈራችሁ አይገባም። በብርሃን ነው የምትኖሩት። እኛ የብርሃን ልጆች ነን። ከዛ እና በብርሃን ስንኖር ግን እንዴት እንኖር? አንደኛ እምነትንና ፍቅርን እንደ ጥሩር ለብሰን፣ ከዛ ደግሞ የመዳናችንን ተስፋ ደግሞ እንደ ራስ ቁር ደፍተን ራሳችንን በመግዛት እንኖር። አዎ በብርሃን ያለ ነው። አዎ እንግዶች ነን። ግን በምድር ላይ ስንመላለስ ይሄ የእንግዳው ሕዝብ ወይም ደግሞ የእግዚአብሔር የሆነ ሕዝብ አለባበስ ነው። ስለዚህ ቶሎ ቶሎ ራሳችንን check ማድረግ አለብን ብዬ አስባለሁኝ። እኔ ራሴን check ማድረግ አለብኝ። ይህንን ለብሻለሁኝ ወይ? ምናልባት በዚህ ዓለም ነገር ተስበንና ተጎትተን ተራቁቼ እንዳይሆን የሚለውን እምነትን ለብሻለሁ፣ እምነቴን ለብሻዋለሁ ወይ? ፍቅርን እንደ ጥሩር ለብሻለሁ ወይ? ይሄ ትእዛዝ ነው። ጌታ አምላኬን እወድ ዘንድ ከዛም ደግሞ ባልንጀራዬን ዙሪያ ያለውን ሰው እንድወደው፣ እንድራራለት፣ የሚቆረስ ህይወት እንዲኖረኝ፣ የማቅፍ አይነት ሰው፣ ለደካማው ምራራ አይነት ሰው እንድሆን ትእዛዝ ነው። ዋናውና ትልቁ ትእዛዝ። ስለዚህ እምነትንና ፍቅርን ለብሻለሁኝ ወይ? ልብሴ ነው ወይ? ከዛ ደግሞ የመዳናችን ተስፋ፣ በእግዚአብሔር የተጠራ ሕዝብ የመዳኑ ተስፋ አንድና አንድ የክርስቶስ ኢየሱስ ዳግም መምጣት ነው። ከዛ የተሻለ ተስፋ አለን ብዬ አላስብም።
የለንም።
ያ ከዛ የተሻለ ልባችንን ሊያነቃ፣ ልባችንን ሊደግፍልን፣ ዛሬን አልፈን ነገ እንድንኖር አቅም ሊሆን የሚችል ነገር አለ ብዬ አላስብም። እና ይህንን የመዳን ተስፋ፣ ጌታ ኢየሱስ ክርስቶስ ዳግም ይመጣል፣ በዚህ ምድር ላይ እንግዳ ነኝ እኔ፣ ነገ ሄዳለሁ፣ ከተማ አለኝ የሚለው እንደ ራስ ቁር ደፍታችሁ ይላል እና እምነትንና ፍቅርን ለብሰናል። ከዛን የመዳናችንን ተስፋ እንደ ራስ ቁር ደፍተናል። ከዓለም የሚወረወር ጥቃት፣ ፍላጻ እና ጦር እንደወደደ አያገኘንም። አለባበሳችንም አይፈቅድም እንድንገኝ። ከዛ ራሳችንን በመግዛት እንኖር። ይሄ ነው ትንሽ የሚያታግለን ነገር ብዬ አስባለሁ በዚህ ጊዜና የአብዛኛዎቻችን ትግል ነው ራስን እየገዛን መኖር፣ የበቃኝ ህይወትን፣ የመናቅ ህይወትን፣ በምድር ያለውን ነገር፣ ዓለም እንካችሁ የምትለውን ነገር ሁሉ ለማግኘት ወደ ፈሰሰችበት በአንድም በሌላም በዛ አይነት ትግል ውስጥ ራሳችንን እናገኘዋለን እና ራሳችንን ገዝተን ግን እንድንኖር ይነግረናል። ይሄ የኛ አለባበስ ነው። ራስን መግዛት የመንፈስ ቅዱስ አንዱ ፍሬ ነው። ምንም እንኳን ቢያታግለን እንችላለን ማለት ነው። ጸጋው የማያስችል ነገር የለውም እና ምናልባት አንድን ቃል መጨመር ብንችል ይህንን ራስን ከመግዛት ጋር በተያያዘ የስጋችን ምኞት እሱ ነው አንድም የሚያታግለን እና ወደኋላ የሚጎትተን ነገር። እና አንደኛ ጴጥሮስ ላይ እንደዚህ የሚል ቃል አለ። እንግዲህ በዚህ ምድር ላይ እንግዶችና መጻተኞች እንደመሆናችሁ መጠን ነፍስን ከሚዋጋ ስጋዊ ምኞት ራሳችሁን እንድታርቁ እለምናችኋለሁ። ልመና ነው የያዘው ሲጀምር ከባድ ነገር ስለሆነ ነው። ግን ቅድም እንዳልኩት የእግዚአብሔር ጸጋ የማያስችለው ነገር የለም። ይሄ በመንፈስ ቅዱስ በውስጣችን የምናፈራውና የምናድግበት ነገር ነው። ራስን መግዛት፣ የስጋችንን ምኞት no ማለት። ጳውሎስ እንደዚህ እኮ ነው፣ ስጋዬን በጥርሴ ነክሼ አለ አይደለ? በዚህ መንገድ ላይ ለመቆየት ነው፣ በዚህ እምነት ላይ የያዘውን ይዞ እስከ ፍጻሜው ድረስ ለመቆም። እና አንደኛ ቆሮንቶስ ላይ ምዕራፍ 7 ላይ ይመስለኛል ስለ ትዳር፣ ስለ ጋብቻ ያወራና አንድ የሚገርመኝ ቃል አለ። እንግዲህ ወዳጆች ዘመኑ አጭር ነው ይላቸዋል። ዘመኑ አጭር ነው። ስለዚህ ያገባ እንዳላገባ፣ በጣም ይገርመኛል እሱ ቃል። ከዛን የሚያለቅስ እንደማያለቅስ፣ ደስተኛ የሆነ ደግሞ ደስ እንደማይለው፣ የሚገዛ የገዛው ነገር የራሱ እንዳልሆነ፣ በዚህ ዓለም ነገር የሚጠቀም በዚህ ዓለም ነገር ምንም እንደማይጠቀም ሆኖ ይኑር። ምክንያቱም የዚህ ዓለም መልክና ገጽታ አላፊና ጠፊ ነውና ይላል። እና ይሄ የሚያሳየኝ የመናቅን ህይወት ነው። ራስን መግዛት አንድም ይሄ ነው። የሞቀ ትዳር የሚያስመካ ነገር አይደለም። ዛሬ ላለቅስ እችላለሁ፣ ነገ ግን ደስታ አለ። ዛሬ ደስ ብሎ ሊሆን ይችላል፣ ነገ ግን ሀዘን አለ። በተሰበረ ዓለም ላይ ነው የምንኖረው። የገዛሁት ነገር የኔ እንዳልሆነ እየቆጠርኩኝ መኖር፣ እየናቅኩኝ መኖር። ለምን? የዚች ዓለም ገጽታዋ መልኳ ያ ነው፣ ትጠፋለች። አንድ ቀን ይህ የምናየው ሰማይና ምድር ተጠቅልሎ እና ወደ አለመኖር ይመጣል። ስለዚህ እራሳችንን በመግዛት የመዳናችንን ተስፋ እንደ ራስ ቁር ደፍተን እምነትንና ፍቅርን ለብሰን እንኑር። ይህ በምድር ላይ ያለን የእንግድነት ኑሮ ወይም ደግሞ እንግዳ የሆነ በክርስቶስ ኢየሱስ ያመነ ሰው አለባበስ ነው። ያ እንደዛ ይገባኛልና ምናልባት የምትጨምሪው ነገር ካለ ጄሪ።
እንደ እንግዳ የሚኖር ሰው መልክ ወይ ደግሞ አኗኗሩ ምን አይነት ይሆን? ሁሌም የማስበው በመጠን መኖር ነው። አሁን የእግዚአብሔር ቃል ጸሎት ምናምን አንልም። ለነገሩ ማለት አለብን ይመስለኛል በዚህ ዘመን። ምክንያቱም አንዱ እንደ መጻተኛ እንዳንኖር የሚያደርጉን በርካታ pulpit ኦች ላይ የሚሰበኩ ምድራዊ ኑሮዎች ራሳቸው ራሳቸውን የቻሉ ወጥመዶች ናቸው። ወደ እግዚአብሔር ከሚገፉን ይልቅ ወደ ራሳችን፣ ወደ ምድራዊ ጉዳይ፣ ወደ ቅራቅንቦ መሰብሰብ፣ ወደ ከንቱ ነገር ላይ እያደረጉብንም ነው። ስለዚህ ከምንሰማው መጠበቅ አለብን። ከምንሰማው የምንጠበቀው ደግሞ በእርግጠኛ የምናነብ ከሆነ። የባንክ ቤት ሰራተኞች forged ብር ሲያጣሩ እሱን ሲያዩ አይከርም። የሚያዩት original ኡ ብቻ። ስልጠና ሲወስዱ original 100 ብሩ ምን ይመስላል፣ original 200 ብር ምን ይመስላል፣ 10 ብሩ ማለት እሱን ነው የሚያዩት። ከዛ forged ኡ ሲመጣ ያውቁታል። ምክንያቱም original ኡን ያውቁታል እንጂ forged ሲያጠኑ አይከርም። So ቅዱሳን በዚህ ዘመን ብዙ እያደረግን ያልሆን ነው ብዬ የማስበው ከእግዚአብሔር ቃል ጋር ያለን intimacy፣ ከእግዚአብሔር ቃል ጋር ያለን intimacy በጣም የተራራቀበት ጊዜ ነው እና የእሁድ ክርስቲያን ሆነናል። በየ church የኮንፈረንስ ክርስቲያን ሆነናል። የምንቃርም አለ አይደለ? ሜሪ ጆንስ የምትባል ህፃን ነበረች ድሮ 18 ምናምን ዓመተ ምህረት ውስጥ እና መጽሐፍ ቅዱስ ለማንበብ ያላት፣ አሁን ህፃናቶች ያስተምራለሁ እኛ church እና ለነሱ እያነበብኩላቸው ነው። መጽሐፍ ቅዱስ ለማንበብ ከትልልቅ ሰዎች ጋር ለመሄድ፣ ከእናቷ ጋር ለመሄድ ለእናቷ ሆን ብላ ሻማ ይዛ ነው የምትሄደው። መንገድ ላይ ጨለማ ስለሆነ ሲሄዱ እና እገዛ ያስፈልጋታል እናቴ ብላ ነው የምትሄደው። የምትሄደው ግን ለመስማት፣ ከዛ የሰማችውን ደግሞ አትረሳም ነበር። ከዛ ነው የሚጀምረው። By the way መጽሐፍ ቅዱሳን በእያንዳንዳችን እጅ ላይ የመሆኑ ምክንያት መነሻ ሜሪ ጆንስ ነው እና በእያንዳንዳችን እጅ ላይ ያለው የእግዚአብሔር ቃል ትራስጌያችን የምናስቀምጠው ምናምን አይደለም የምናነበው። ቅድም ነበረ life principle ያለው Bible ውስጥ ነው ለቅዱሳን። ይሄ አሁን psychological development የሚሰጡት እንደ ይሄ ምንድን ነው የሚባለው personal development እንትን development ጥሩ ናቸው፣ መጥፎ አይደሉም። የ counseling ተማሪ ነኝ፣ እማራቸዋለሁ፣ ጠቃሚ ናቸው። ግን ሁሉም ነገር የሚቀዳው ከእግዚአብሔር ቃል ውስጥ፣ ሁሉም ነገር የሚገኘው ከእግዚአብሔር ቃል ውስጥ ነው። ዓለም አዲስ የምትሰጠን እውቀት የላትም። እኛንን የምንሰጣት። እንደውም ህግ እኮ ህግ ከቤተ መቅደስ ነው የሚወጣው፣ ከኛ ነው የሚወጣው፣ መፍትሄ ከኛ ነው የሚወጣው። ከኛ የሚወጣው ግን ከኛ ሳይሆን ከምናውቀው ከእግዚአብሔር ቃል ከተጣበቅነው ከክርስቶስ። ዮሐንስ 15 ላይ የሚነግረን ዛፍ ዛፍ፣ ቅርንጫፍ ፍሬ እያለ የሚነግረን፣ ገበሬ እያለ የሚነግረን አለ። ኢየሱስ እኔ ግንዱ ነኝ አለ፣ አባቴ ገበሬ ነው አለ፣ እናንተ ቅርንጫፍ ናችሁ አለ። ከዚህ ቅርንጫፍ ስራው ከግንዱ ጋር እንደሚገባ መጣበቅ፣ ምንም ሌላ ስራ እኮ የለውም። ቅርንጫፉ ቆይ እስቲ ፍሬ ላፍራ እንደው ሮጥ ሮጥ ብዬ ልምጣ ምናምን አይልም። ከግንዱ ጋር እንደሚገባ ከተጣበቀ ከግንዱ በሚያገኘው ሚነራል የሚያስፈልገውን ፍሬ ያፈራል። አሁን የመንፈስ ፍሬ መካከል ራስን መግዛት ነው። በጣም የምንቸገርበት እግዚአብሔር ማለት ራስን መግዛት ነው። ለምንድን ነው የተቸገርነው? እንደሚገባ እየተጣበቅን አይደለም ማለት ነው። እውነቱ እኮ እሱ ነው። ምንም ሌላ compromise አናደርግም። ሌላ መልስ ምናምን አንሰጥም። ከእግዚአብሔር ጋር ከኢየሱስ ጋር እንደሚገባ ከተጣበቅን ራስን የመግዛት መንፈስ ቅዱስ በእኛ ውስጥ የመኖሩ ምክንያት መገለጫዎቹ አንዱ እነሱ ናቸው። በቃ ፍቅር፣ ሰላም፣ ደስታ፣ የዋህነት፣ ራስን መግዛት ዘጠኝ ናቸው። እንደዚህ አይደለ? እነዚህ ነገሮች በእኛ ህይወት መታየታቸው አማራጭ አይደለም፣ ማለት አማራጭ አይደለም። መንፈስ ቅዱስ አለ ካለን ይኖራሉ፣ ይታያሉ። ቅርንጫፉ እንደሚገባ ከተጣበቀ ከግንዱ ጋር በእርግጠኝነት ፍሬ ያፈራል። ከዛ ኢየሱስ ምን አለ? ቅርንጫፉ እንደሚገባ ካልተጣበቀ ፍሬ ካላፈራ ይቆረጣል። ፍሬ የማያፈራው ካልተጣበቀ፣ ከተጣበቀማ ሚነራል ያገኛል። ለምን አያፈራ? ከኢየሱስ ጋር የሚሆን ሰው የክርስቶስን መልክ አለመግለጥ አይችልም። የመንፈስ ቅዱስን ፍሬ አለማፍራት አይችልም። ስለዚህ እንደነዚህ አይነት እውቀቶች ወደ እግዚአብሔር ሀሳብ እንድንጠጋ፣ የክርስቶስን ምጽአት እንድንናፍቅ፣ እንደ ምጽአተኛ እንድንኖር፣ እንደ እንግዳ እንድንኖር፣ assignment ኖሮን በምድር ላይ እንዳለን ብዙ መድረኮች ላይ አይነገርም። የሚነገረን እንዴት በርጥሰን ነው ምንድን ነው ምናምን አድርገን እንዴት ከፍ እንደምንል በኑሮ። እግዚአብሔር ይባርካል። እግዚአብሔር ይባርካል። የሚያስፈልገንን ያደርጋል። የምንፈልገውን ሁሉ ላያደርግ ይችላል። ምክንያቱም የምንፈልገው ሁሉ ጠቃሚያችን ስላለ፣ አንዳንዱም ያጠፋን ስለሆነ። እስራኤላውያኖች እኮ ሲናገር በጣም በቃ ስጋ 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 ሞተን በቃ እንሙታ በጣም ተቆጣ እግዚአብሔር እና ድርጭት አዘነበላቸው የሚለው አልበልትም ለነፍሳቸው ክሳት ሲሆን አንዳንድ ልመናዎቻችን ስለማይጠቅሙ እግዚአብሔር የማይመልስልን ነገሮች አሉ። እግዚአብሔር ይመስገን ላልመለስልን ጥያቄ። ግን የዚች ምድር ኑሯችን እንደ ቤተ ክርስቲያን አሁን በምድራችን ላይ እየሆነ ብዙ እየሆነ ያለ ነገር አለ። ፖለቲካውን ስታይ፣ በየቀኑ የሚረግፈውን ሰው ስታይ፣ ሰው እርስ በርስ መጨካከኑን ስታይ፣ የሞራል ልሽቀቱን ስታይ ምናምን ማን ነው ተጠያቂ? እኔና አንቺ ነን። ቤተ ክርስቲያን። ቤተ ክርስቲያን እንደሚገባ እኔና አንቺ በመስሪያ ቤት ባለሁበት ቢሮ ውስጥ ብርሃን ከሆንኩ የጨለማን ስራ እገልጣለሁ። መንፈስ ቅዱስ በእኔ ውስጥ ሆኖ ሰዎችን ይኮንናል፣ ሰዎችን ይወቅሳል፣ ወደ ክርስቶስ እንዲመጡ እኮ። እናንተ የዓለም ብርሃን ናችሁ ያለን እኮ ለዚህ በተራራ ላይ ያለች ከተማ ልትሰወር አይቻላትም። እኛ በእርግጥ ተራራ ላይ እንዳለ ከተማ ነው አብረን ነን ያለ ነው። እንደዛች ንስር ንስሯ ከጫጩቶቹ ጋር ማለት ያለ ተግባራችን ያለ ባህሪያችን ነው ያለ ነው። ህይወታችን እሱን አይነግርም። ለምን ስብከቶቻችን የሚያበረታቱ አይደለም። ክርስቶስን እንድንመስል የሚያበረታቱ አይደለም። ክርስቶስን እንድንጠብቅ የሚያስናፍቁ አይደለም። ይልቁንም ከምድር ጋር የሚያጣብቁ ከምድር ጋር የሚሰፉን ናቸው። ይሄ ያሰጋኛል እንደ ክርስቲያን። ይሄ በጣም ነው። አሁን ዛሬ ደስ ብሎኝ ነው እያወራሁ ስለ ምጽአት እና amazing። የት ነው የምናገኘው ይሄንን ስብከት ይሄንን ጨዋታ? ከጓደኞቻችን ጋር ቁጭ ስንል በእውነት ጨዋታችን ምጽአቱ ነው ማለት ቶሎና በሉ እኮ ነው የሚለው Bible። ይሄን የሚያነበው ይሄንን የሚያነብ ይሄን መጽሐፍ የሚያነብ ቶሎና ይበል። ቶሎና አይመስለኝም የምንል ቆይ እንጂ ይህቺን ፎቋን ጨርሼ አግብቼ ተመርቄ ኢየሱስ ይምጣልን እንጂ። ግን እሱን እንድናይ እሱ እንድናፍቅ ለእሱ እንድንኖር የሚያደርጉ ስብከቶች ስለሌሉን አብዛኛውን አሁን ላይ መድረክ ላይ ያሉ ስብከቶች ስለሌሉን በግላችን መጣበቁ አማራጭ አይደለም። ከመጽሐፍ ቅዱስ ጋር stick ማድረግ አማራጭ አይደለም። በጸሎት የእግዚአብሔርን ፊት መፈለግ የእግዚአብሔርን ጸጋ መፈለግ አማራጭ አይደለም። ምክንያቱም ታላቅ ጸጋ ተገልጧል ነው የሚለው ቲቶ 2 ተገልጧል። ያ የተገለጠው ጸጋ ዓለማዊ ምኞትን አይደለ፣ ስለ ገንዘብ ያለን መመካት ሁሉ ክደን ጭራሽ እንደውም ክርስቶስን መጠበቅን ያስተምረናል። ሰው ጸጋው በህይወታችን ይህንንም ያደረግ ከሆነ እንደውም አንደኛ ጴጥሮስ ላይ ነው መሰለኝ ክርስቶስን እንድንመስል የሚያስፈልገን ነገር ሁሉ ተሰጥቶናል። ካልመሰለን እኛ ጋር ነው ችግር። የሚያስፈልገን ጸጋ ተሰጥቶናል፣ ቃሉ ተሰጥቶናል፣ መንፈሱ ምንድን ነው የሌለን? ክርስቶስን እንዳንጠባበቅ እሱን እንዳንጠብቅ assignment ኣችንን እንዳንሰራ የሚያደርገን ምንድን ነው? ምንም ስጋዊ ምኞታችን፣ ምድራዊ ምኞታችን። ይሄ ደግሞ በምንድን ነው የሚገደለው? በመንፈስ። በመንፈስ የስጋን ስራ ግደሉ ነው የሚለው። ማለት መግደል የኛ ተግባር ነው ማለት ነው። ጌታ ሆይ እንደው አንሳልኝ አንሳልኝ ያነሳል እግዚአብሔር፣ ግን እኛ የምንገድለው አለን። አዲስ ኪዳን እንደውም ብዙ እኛ የምናደርገው ነው።
ምክንያቱም የሚያስፈልገን ተሰጥቶናል። ገብቶሻል አይደል? ስለዚህ ክርስቶስን መምጣት እንደ መጻተኛ እንድንኖር፣ እሱን እንድንጠብቅ፣ ወይ ደግሞ በምድር ላይ ይህንን እያደረገ የሚኖር ሰው መለኪያው ወይ ደግሞ መታያው መኖሪያው እንዴት ነው የሚሆነው? ከእግዚአብሔር ቃል ጋር ያለው intimacy፣ በጸሎት ያለው intimacy፣ ራሱን በመጠን ያኖራል። በመጠን መኖር ጴጥሮስ ላይ አሁንም ይናገራል። አንበሳ ዙሪያችሁን ይዞራል አለ። እንደሚያገሳ አንበሳ ዙሪያችሁን ይዞራል። ምን ሊውጣችሁ? ስለሚያገሳ አንበሳ ነው የሚነግረን፣ about system፣ ስለ system ነው የሚያወራል። ስለዚህ ይሄ system በመጠን የማትኖሩ ከሆነ ይውጣችኋል። በልክ የማትኖሩ ከሆነ። ዛሬ በመጠን መኖር ምንድን ነው? ጳውሎስ ምንበላውና የምንለብሰው ካለ ይበቃል። አሁን እኛ ምን እየፈለግን ነው ያለ ነው? እውነት ነው፣ እንደየዘመኑ የሚያስፈልጉን need ሆነው የሚቀመጡ ነገሮች ይኖራሉ። በመጠን እንዳንኖር ግን አያደርጉም። በመጠን የማንኖር ከሆነ system ኡ ይወስደናል። በጣም ብዙ ቅዱሳን ክርስቲያን ነጋዴዎች system ኡ ወስዶብናል። System ኡ ጉቦን ይጠይቃል። System ኡ የሆነ አቋራጭ መንገድ ይጠይቃል። ስለዚህ ላለመክሰር ወይ ደግሞ ትርፋማ ለመሆን የሚሄዱበት መንገድ አለ። በተለያየ የህይወት አቅጣጫ ብትመለከት እየተፈተንን ነው በጣም። እዚህ በመጠን መኖር፣ በልክ መኖር፣ competition ውስጥ አለመግባት። እኛ የዚህ ሀገር ነዋሪ አይደለንም፣ የዚች ዓለም ነዋሪ አይደለንም። ከማንም ጋር ራሳችንን compare ማድረግ አንችልም። እንግድነት መተሽ እኮ ኑሮሽን ታመዛዝኛለሽ አይሆንም እኮ። እኛ ለ competition አልተፈጠርንም፣ ለስራ ነው እዚህ ያለን። የዳንን ቀን ወደ ጌታ ያልሄድንበት ምክንያት ስራ ስላለ ነው። ስለዚህ በመጠን መኖር መሰመር አለበት። በዚህ በመጠን ስለማንኖር ነው የመጸለያ ጊዜያችን የሚወሰደው። በመጠን ስለማንኖር ነው ቃል ህይወታችን ማለት የሚነካው። በመጠን ስለማንኖር ነው ከልጆቻችን ጋር በቂ ጊዜ የማናሳልፍ። ትውልድ እያጣን ያለ ነው ከዚህ የተነሳ። ስለዚህ በመጠን መኖር አንዱ የክርስቶስን ምጽአት የሚናፍቅ ሰው፣ እንደ መጻተኛ የሚኖር ሰው መገለጫ ነው። ቅድም ያነሳናቸው ነገሮች እንዳሉና እግዚአብሔር አምላክ ይርዳን ያንቃን። ሮሜ 12:13 ላይ እንደዚህ ይላል፣ ከእንቅልፍ የምትነሱበት ሰዓት አሁን ነው። አሁን ነው። መዳናችን ከትላንት ይልቅ ዛሬ ወደኛ ቀርቧል። ኢየሱስ ቀርቧል። እኛ by the way ሲነጋ እኮ ለመሞት ወደ ሞታችን ነው አይደል? ወደ ሞታችን ነው እየሄድን ያለ ነው። እያደግን ነው፣ ግን ወደ ሞት ነው እያደግን የምንሄደው። We don't know መቼ እንደምንሄድ። እንግዳ ነኝ እኔ። ሰው ስንቀብር አይደለም መዘመር ያለብን፣ በየቀኑ ነው መዘመር ያለብን። እንግዳ ነን እኛ። ስለዚህ ይሄንን ማሰብ ኑሯችንን፣ የየቀን ኑሯችንን እግዚአብሔርን በማክበር እንዲሆን ይረዳናል። በብድራት እንዲሆን የዘላለም ሕይወታችን ይረዳናል። እና በዚህም ነው ይመስለኛል ሰዎችን attract የምናደርገው፣ ብርሃን የምንሆነው፣ ጨው የምንሆነው በዚህ ይመስለኛል። ሰው
ጄሪ፣ ቅድም ስለ እንደ ህብረትም እንደ ግለሰብም ስላለብን ችግርና ድካምም መኖር እንደሚጠበቅብን እየኖርን አይደለም የሚለውን ነገር እያነሳሹ ነበር እና በደንብ እስማማበታለሁኝ። ቤተክርስቲያንም መስራት እንዳለባት ሰርታለች ብዬ አላስብም። ይሄ ጉዳይ ብዙ ጊዜ ይላለሁኝ፣ የክርስቶስ ኢየሱስ ዳግም መምጣት ጉዳይ ልክ መዳናችንን እንደምናውቀው ነው ልናውቀው የሚገባው፣ ልንረዳው የሚገባው። ለምን የአኗኗር ስርዓታችንን completely ነው የሚቀይረው። ክርስቶስ ኢየሱስ እንደሚመጣ እያሰብን ሁል ጊዜ የምንኖር ከሆነ ተመሳስለን መኖር አንችልም። ያንንም ስለምንረሳና ስለምንዘነጋ ነው ዓለማዊነት የሚባለው ነገር ቀስ በቀስ እየገባ አሁን ስሩን ወደ መስደድም አይነት ነገር እየመጣ ያለው። እና ቤተክርስቲያን ስለ መዳናችንን በክርስቶስ ኢየሱስ ስላለን እምነት ወጥ የሆነ መረዳትና እርግጠኝነት እንዳለን ሁሉ በሙታን ትንሣኤ ላይ እና በክርስቶስ ኢየሱስ ዳግም መምጣት ላይ መሰራት ያለበትን ያህል ተሰርቷል ብዬ አላስብም እና በተለያየ ነገር ቤተክርስቲያን busy ሆናለች። ያ መሆን የለበትም። ይህንን ማወቅ አለብን። እዛ ላይ ቢሰራ፣ church ብታስተምር፣ እያንዳንዱ ሰው በንቃት የሚኖር አይነት ሰው ቢሆን መልካም ነው። ከዛ እንደ ግለሰብም እራሳችንን ሁል ጊዜ check ማድረግ አለብን። ቅድም እንዳልኩኝ አለባበሴ ትክክል ነው ወይ የሚለውን ነገር እና እንግዲህ የጠራን እስከ ፍጻሜው ድረስ ሊያቆመን እርሱ የታመነ ነው እና ያንን እንደሚያደርግ፣ በጽዮንም አንድ ላይ እንደምንሰበሰብ፣ በምድርም ላይ ደግሞ መኖር እንደሚገባን፣ በእርግጥም እንደ ቤቱ እንዳልሆነ እንደ ምጻተኛ ሰው ኖረን የምናልፍበትን ጸጋ እግዚአብሔር ያብዛልን።
አሜን።
እንግዲህ ተመልካቾቻችን፣ ዛሬ በምጻተኝነት ላይ ወይም ደግሞ በምድር እንደ ምጻተኛና እንደ እንግዳ መኖር በሚለው ላይ ከኢየሩስ ጋር ያወራነው የነበረን ቆይታ የሚመስል ነበረ። እግዚአብሔር ሁላችሁንም ይባርክ፣ ጸጋ ይብዛላችሁ።